አይታችኋል። እዚህ ጋር ለምሳሌ በቤተክርስቲያናችን መጽሐፍቶች ላይ በጣም በተደጋጋሚ እመቤታችንን በጣም በተደጋጋሚ ጊዜ በተለይ አሁን አይታችሁ ከሆነ መስተበቁ ዘመስቀል ላይ ለማርያምሰ ዘንሰግድ ላቲ እስመ ነሥአ ሥጋ እምሥጋሃ እግዚአብሔር ፈጣሪሃ ይላል። ለማርያም የምንሰግድበት ምክንያት እግዚአብሔር ከስጋዋ ስጋ ከነፍሷ ነፍስ ነስተዋልና። እግዚአብሔር ምኗ ፈጣሪዋ። አይታችኋል። እዚህ ጋር ፈጣሪሃ ይላል። ድንግል ማርያም ፈጣሪ አይደለችማ። ስለዚህ ድንግል ማርያም ፈጣሪ ካልሆነች ከእግዚአብሔር ጋር አብራ ነበረች ብለን አናምንም ማለት ነው። በአጭር ቃል ይህ መጽሐፈ ሰዓታት ነው። በነገራችን ላይ ሌላ ነገር ውስጥ ሳንገባ ለማርያምሰ ዘንሰግድ ላቲ እስመ ነሥአ ሥጋ እምሥጋሃ እግዚአብሔር ፈጣሪሃ፣ እግዚአብሔር ፈጣሪዋ ከስጋዋ ስጋ ከነፍሷ ነፍስ ነስቷልና ለድንግል ማርያም ለማርያም የጸጋ ስግደትን እንሰግዳለን። እግዚአብሔር ምኗ ፈጣሪሃ። ወደ ድጓ ደግሞ እንሂድ። ከድጓ እንጨምር። ሁላችሁ ታውቁታላችሁ። ጾመ ድጓ ላይ ያከብርዋ ለሰንበት ሌላ እቺ መዝሙር ያከብርዋ ለሰንበት አለም ነው መላእክት በሰማያት ጻድቃን ብለን የምንዘምረው መዝሙር ማለት ነው። ያከብርዋ ለሰንበት መላእክት በሰማያት ወምድርኒ ታከብር ሰንበቶ ተአዚዛ ለቃለ ፈጣሪሃ። ሰንበት ያከብሯታል እነማ መላእክት በሰማይ በምድር ያሉ ፍጥረታት በሙሉ። ለምን? ተአዚዛ ለቃለ ፈጣሪሃ፣ ፈጣሪዋ ነው የሚለው። ሰንበት ፈጣሪ አይደለችማ። ከላይ ድንግል ማርያምን ምን አለ? ፈጣሪዋ። ማነው ፈጣሪዋ? ድንግል ማርያም እግዚአብሔር። የሰንበት ፈጣሪዋ ማነው እያለ ነው ቅዱስ ያሬድ በድጓው ላይ? እግዚአብሔር። እንቀጥል ደግሞ እዚህ ጋር ወገሰጾሙ ለነፋሳት ይእቲኒ ሰሚዓ ቃለ ፈጣሪሃ ይላል። ክርስቶስም ማዕበላትን ሁሉ ገሰጸ፣ እቺ ነፋስም የፈጣሪዋን ቃል ሰምታ ጸጥ ረጭ አለች። እናንተም ነው የተጎደላችሁ አላችሁ። ልክ ማዕበል ሲናወጥ መርከቡ ምን ይላል ቅዱስ ያሬድ? ይኸው ጾመ ድጓ ላይ ወገሰጾሙ ለነፋሳት ይላል። ነፋሳትን ሁሉ ገሰጸ፣ ጸጥ አሰኘ። ይእቲኒ ሰሚዓ ሰማች። ነፋስ ምኗን ሰማች? ቃለ ፈጣሪሃ። ነፋስ ምንድን ነው? ፍጡር። ፈጣሪዋ ማን ነው? እግዚአብሔር። ለዛ ነው ቃለ ፈጣሪሃ፣ የፈጣሪዋን የክርስቶስን ቃል ሰምታ ያ ሲናወጽ የነበረው ማዕበል ወጀቧ ሲያነቃንቅ የነበረው ማዕበል ጸጥ ረጭ አለ ማለት ነው። ፈጣሪሃ ይኸው። ስለዚህ ድንግል ማርያም ፈጣሪ ናት ብለን አናምንም። በአጭር ቃል ፈጣሪ ናት ብለን ካላመንን አብራ ትኖራለች ብለን አናምንም ነው። ስለዚህ ከዚህ አስተምሮ አንጻር ነው ቅዱሳት መጽሐፍት የሚተረጎሙት። መጀመሪያ ማደላደል ነው። ይኸው ከሰዓታት ጠቀስን፣ መጽሐፈ ሰዓታት። ከዛ ደግሞ ከቅዱስ ያሬድ ጾመ ድጓ ደግሞ አነሳን። ሰንበት ፈጣሪዋ ማን ነው? እግዚአብሔር እንደሆነ ይኸው ፈጣሪሃ ይላል። ፈጣሪሃ ነው የሚለው፣ ፈጣሪዋ ለማለት። ከእንደገና ደግሞ ይኸው እዚህ ጋር እንደምትሰሙት ደግሞ ወገሰጾሙ ለነፋሳት ይእቲኒ ሰሚዓ ቃለ ፈጣሪሃ፣ ነፋስም ነፋሳትም የፈጣሪያቸውን የክርስቶስን ቃል ሰምተው ፈጣሪያቸው፣ ፈጣሪሃ ማለት ያ ነው። ፈጣሪዋ ለማለት ነው። ፈጣሪዋ ማለት ሰንበት ምንድን ናት? ፍጡር። ነፋሳት ፈጣሪያቸውን ሰምተው ዝም አሉ። ነፋሳት ምንድን ናቸው? ነፋስ ምንድን ነው? ፍጡር። እግዚአብሔር ምን እያለ ነው? ፈጣሪ። እዚህ ጋር ድንግል ማርያም ደግሞ ምን ይላል? ለማርያምሰ ዘንሰግድ ላቲ እስመ ነሥአ ሥጋ እምሥጋሃ እግዚአብሔር ፈጣሪሃ ይላል። እግዚአብሔር ምንዋ? ፈጣሪዋ። እግዚአብሔር ፈጣሪዋ ለድንግል ማርያም ካለ ድንግል ማርያም ምንድን ነች ያለ ነው? ፍጡር። የቁልጭ ያለ ቃል ይኸው ከመጽሐፈ ሰዓታት ጠቀስን፣ መስተበቁ ዘመስቀል የቅዱስ ያሬድ ጠቀስን፣ ጾመ ድጓ ይህን ጠቀስን። እንደንጨምር ደግሞ አሁን ከጾመ ድጓ ያው እነሱ ሰዓታት ላይ ለሚሮጡት እንጨምር እስቲ። ከመጣሽ ማርያም ታምጣሽ ማለት አለብና። ሰከየት ምድር ወትቤ ሀበ ፈጣሪሃ፣ ወዴት? ወደ ፈጣሪዋ። ማር ምድር ፈጣሪሃ ነው የሚለው ተመልከቱ። ፈጣሪሃ ማለት ምድርም ሰማይም ሰንበትም ድንግል ማርያምም ነፋሳትም ምንድን ናቸው? ፍጡራን ናቸው። ፈጣሪሃ ይላላ። ድንግል ማርያም ፍጡር ናት እያልን ነው ማለት ነው።
የምወደው ልጅ ያለ እንጂ የምፈጥረው አላለም። ሎቱ ስብሐት የባህሪ አባቱ እንጂ ለወልድ አብ ፈጣሪው አይደለም። የተወለደ እንጂ ያልተፈጠረ፣ በባህሪው ከአብ ጋር የሚተካከል ስንራሱ የተወለደ፣ የተፈጠረ አይደለም፣ የተወለደ። ወአኮ ዘተገብረ። ምናምነው እኛ እምነት ይሄ ነው። ስለዚህ ሰንበት ከእንደገና ነፋሳት ከእንደገና ደግሞ ምድር ምን ሆነች? ፍጡራን ተባሉ። ምን አላቸው? ፈጣሪያቸው ብሎ ተገለጸ። አሁን ሀለወ የሚለው ቃል ምን ተብሎ ይፈታል? አሁን ወደዚህ እንመጣለን። ሀለወ የሚለው ቃል በመጽሐፍ ቅዱስ እንዴት ተብሎ ይተረጉማል የሚለውን ነገር እናምጣና ወደዚህ ወደ ዛሬው ዕለት እንገባለን ማለት ነው። የዛሬው ዕለት ትምህርታችንን በዚህ መሰረት እንጀምረዋለን ማለት ነው። እስቲ ይኸው ተመልከቱት። መጽሐፈ ምሳሌ በመጽሐፍ ቅዱስ ለማየት ያለብን ቅድም የነበሩት ሰው ግዕዙን ግሱንም ጭምር አብራራለው ብለው የተናገሩ የነበሩት ሰው ሀለወ የሚለው ቃል እውነት የሚለውን ቃል መተርጎም ናምጣ ብሎ አንስተዋል። መጀመሪያ መዝገበ ቃል ነበረ ቅድም የከፈትኩ የነበራችሁ ሰዎች ትዝ ይላችኋል። ለነበራችሁ ሰዎች ትንሽ ላብራራትናቺ ላለፋችሁ ሰዎች እንድታዩት ይኸው መዝገበ ቃል አለቃ ኪዳነ ወልድ ክፍሌ መዝገበ ቃላቸው ላይ ገጽ 370 ላይ እንዲህ ይላሉ። ህልው የሚለው ቃል በብዙ ቁጥር ለወንዶች ህልዋን፣ ለሴት ህልዋት፣ ህሉት ይባላል። ምን ማለት ነው? ታያችኋል። እዚህ ጋር comment ኡን አጥፉት። ያለ፣ የኖረ፣ የነበረ፣ የሚኖር፣ ነባር፣ ቀዋሚ እውነት ማለት ነው። ምን ማለት? ህልው ማለት ምንነት? ቀዋሚ እውነት ምን ማለት? ህልው ማለት ነው። ከዛ ምን አለ መሪጌታው፣ እናንተ የተረዳሁት አንዱ ነገር ግዕዝ አለማወቃችሁ ነው። ሀለወ የሚለው ቃል መኖር ማለት ነው እንጂ እውነት ተብሎ የተፈታበት አምጣ አለ። እኛ ደግሞ ይህ መዝገበ ቃል አይደለ፣ ወደ መጽሐፍ ቅዱስ ወሰድ ነው። ዶዙን እንጨምረዋ። ይኸው 66ቱ መጽሐፍ ቅዱስ ነው። መጽሐፈ ምሳሌ ምዕራፍ 22 ቁጥር 21 ይኸው እምሄረከ ሀለወ ቃለ ይላል። እምሄረከ ሀለወ ቃለ የሚለውም በአማርኛ ይኸው የእውነትን ቃል ይላል። ሀለወ ቃል የሚለው ቃል እውነት ነው የሚለው የእውነት ቃል፣ ቃል ቃል ነው። ሀለወ የሚለውን እውነት ነው ያለው። ይኸው የመኖር ቃል አይልም፣ የእውነትን ቃል። የእውነትን ቃል እርግጥነት አስታውቅ ዘንድ የሚለው መጽሐፈ ምሳሌ ምዕራፍ 22 ቁጥር 21 ላይ በግዕዙም ይለዋል። ይኸው እምሄረከ ሀለወ ቃል፣ ይኸው ሀለወ አይልም። ሀለወ የሚለው ቃል እውነትን አልፈታም። ከመዝገበ ቃል ይልቅ መጽሐፍ ቅዱስ አያስማማም፣ የበለጠ አይታመንም። ሀለወ የሚለው ቃል ከመኖር የሚለው ቃል ከመተርጎም አልፎ እውነት የሚለውን ቃል ይተረጉማል። Guess አይደለም ያወራ ነው፣ ግምት አይደለም ያወራ ነው። ይሄ እኮ app እኮ Play Store ላይ ያለው ወገኖቼ፣ ኦቦሌሳ ምን ሆኖ ይሄ እኮ በጣም ግልጽ ነገር እኮ ነው። እምሄረከ ሀለወ ቃለ ነው የሚለው። ምን እላለሁ በአማርኛ? የእውነትን ቃል እርግጥነት። እውነት የሚለውን ቃል ምን አለ? ሀለወ። ያው ቁልጭ ያለ ቃል ሀለወ። ቁጥር 21 ላይ ነው። ይሄው ሀለወ ቃል፣ ሀለወ ቃል የሚለው ቃል የእውነትን ቃል። እዚህ ሀለወ የሚለው ቃል እውነት ተብሎ ይተረጎማል አይተረጎምም? ይተረጎማል። ማን ያለው? መጽሐፍ ቅዱስ። በዚህ በኩል ከመጽሐፍ ቅዱስ አትውጡ እያላችሁን ከመጽሐፍ ቅዱስ አስረጅ እያቀረብን፣ እሺ ሰዓታቱን አትመኑ፣ ቅዳሴ አንቀበልም ልትሉ ትችላላችሁ። ገድላ ድርሳናት እሺ አንቀበልም ትላላችሁ። መጽሐፍ ቅዱስ ውስጥ ሀለወ የሚለው ቃል አሁን መኖር ብሎ የፈታው እዚህ ጋር እውነት ብሎ እኮ ነው የፈታው። ይሄ በሐዲስ በብሉይ ኪዳን ነው። በሐዲስ ኪዳን እንጨምር። ላለፋችሁ ሰዎች ከሐዲስ ኪዳን እንጨምር። ማቴዎስ ማን ዮሐንስ 16:7 ላይ ጌታችን እንደዚህ ብሏል። ይኸው በአማርኛ መጀመሪያ እናንብበው። የዮሐንስ ወንጌል ምዕራፍ 16 ቁጥር 7 ላይ እኔ ግን እውነት እነግራችኋለሁ። ምን እነግራችኋለሁ አለ ጌታ? እውነት እነግራችኋለሁ። እኔ ግን እውነት እነግራችኋለሁ የሚለውን ግዕዙም ይላል። ይኸው በግዕዝ እዚሁ ዮሐንስ 16:7 ወአንሰ አማን ህልወ እብለክሙ። ህልወ ነው የሚለው። ህልወ የሚለውን አለው እውነት። ይሄ በአማርኛ ከዚህ የበለጠ ነገር አለ? በእውነት ከገድላት ድርሳናት ከመጽሐፈ ሰዓታት እኮ ስትጠይቁን ከመጽሐፍ ቅዱስ እኮ ነው የጠቀስን ያለ ነው። እናንተ ገድላት ድርሳናትን እኮ አንቀበልም የምትሉን ከመጽሐፍ ቅዱስ የወጡ ናቸው ብላችሁ አስባችሁ ነው። አልወጡም እያልን እኮ ነው እያሳየን ያለ ነው። እኔ ግን እውነት እነግራችኋለሁ የሚለውን ምን አለ? ወአንሰ አማን ህልወ እብለክሙ። ህልወ ስለሚል ሀለወ መኖርን ነግራችኋለሁ ማለቱ ነው ወይስ እውነት ነግራችኋለሁ እያለ ነው? ማስረጃ ይኸው ከብሉይ ኪዳን መጽሐፈ ምሳሌ ምዕራፍ 22 ቁጥር 21፣ ከሐዲስ ኪዳን ደግሞ ዮሐንስ ወንጌል ምዕራፍ 16 ቁጥር 7። ይሄ ግልጽ ነው ሀሳቡ አይደል? ማስረጃ ማለት ነው። ሀለወ የሚለው ቃል ቃል በቃል እውነት ብሎ ህልወ ቢል ራሱ እውነት ነው። ይኸው ከጌታ ቃል እችን app እኮ ማውረድ ነው ክርስቲያኖች። ይኸው ቀላል ነው። አማርኛ አለ እዚህ ጋር፣ ግዕዝ አለ፣ ትግርኛ አለ፣ King James Version አለ፣ Standard English አለ። ይህንን ማሰልጠን ይጠበቅብናል። ስለዚህ የራሳችሁ የሳላችኋትን ስዕል በሌላ ነገር አታስቡት። ሌላው ለዘፈጠረት የሚለው ቃል ራሱ እንዴት ነው የሚተረጎመው? ለዘፈጠረት እመቤታችን ሰማይና ምድር የፈጠረች ያል በፍጹም አይልም። እዛ በመጽሐፍ ቅዱስ እኔ ምንም ቀላል ነው። እዚች ጋር እኮ እያየን ዘዳግም 32፣ ይቅርታ፣ ኦሪት ዘዳግም ምዕራፍ 32 ቁጥር 8 ላይ፣ እሺ፣ ምዕራፍ 32 ቁጥር 8 ላይ ያለውን ቃል እስቲ እናንሳና በዚህ መንገድ እስቲ እንነጋገር። ጥቅሷን check ላርጋት አንዴ ይቅርታ። ኦሪት ዘዳግም ምዕራፍ 32 ቁጥር 6 ነው። ይቅርታ፣ እሺ፣ ቁጥር 6 ላይ ነው። ቁጥር 6 ተመልከቱ እዚህ ጋር ዘዳግም መጽሐፍ ቅዱስ ነው። እንግዲህ ያው መዝገብ ሌላ ነገር ለምናወረው እኛ መዝገበ ቃሉን መጽሐፍ ቅዱስ ነው የምናየው እንዴት እንደፈታው። 32:6 ላይ ተመልከቱ። የፈጠረህና ተመልከቱ፣ ደንቆሮ ብልሃተኛም ያልሆን ሕዝብ ሆይ ለእግዚአብሔር ይህንን ትመልሳለህን? የገዛ አባትህ አይደለምን? የፈጠረህና ያጸናህ እርሱ ነው ይላል። የገዛ አባትህ አይደለምን የሚለው ግዕዙም ይላል። የገዛ አባትህ የሚለው አኮኑ ዝንቱ አብ ዘፈጠረከ ይላል። የገዛ አባት የሚለውን ፈጠረከ ይላል። ገዛ ፈጠረ ማለት ገዛ የሚለውን የሚተረጉማል። አይታችኋል። ፈጠርከኒ ወገበርከኒ፣ ፈጠርከኝም ሰራኸኝም ይላል። ከዛ በኋላ አኮኑ ዝንቱ አብ ዘፈጠረከ ይላል። ይኸው በአማርኛ ይኸው እዚህ ጋር ስንቀይረው ዘፈጠረከ የሚለውም ፈጠረ ነው የሚለው። የገዛ አባት አይደለምን? ይኸው የገዛ አባት አይደለምን? የፈጠረ አይልም። ይኸው አማርኛው የገዛ አባት አይደለምን? የገዛ አባት አይደለም የሚለው ግዕዙ ምን አለው? ይኸው አኮኑ ዝንቱ አብ ዘፈጠረከ። አብ ማለት አባት ነው። የገዛ አባት ማለት ያ ነው። አኮኑ ዝንቱ አብ ዘፈጠረከ፣ የገዛ አባት አይደለምን? የራስህ እኮ ነው፣ የገዛ አባትህ ነው ለማለት ነው። የወለደህ እኮ ነው ለማለት ነው። የገዛ አባት የሚለው ምን አለ? ዘፈጠረከ። ስለዚህ ዘፈጠረት እንኳን ቢል ግዕዙ ሰማይን፣ ምድርን፣ ጨረቃን፣ ከዋክብትን የገዛሽ ማለት ነው ድንግል ማርያም። እንዴ በገባኦን ሰማይ ኢያሱ ፀሐይ አቁሞ የለ እንዴ? በኤሎም ሸለቆ ጨረቃን አዘግይቶ የለ እንዴ? ጨረቃን ከዋክብት እኮ ገዝቷል። በብሉይ ኪዳን ዘመን የነበረ እኮ ኢያሱ ነው። ነቢየ እግዚአብሔር ኢያሱ ከሙሴ በኋላ የተነሳው የእግዚአብሔር ባሪያ ነው። የእግዚአብሔር እናት የሆነች ድንግል ማርያምስ ዘፈጠረከ እንኳን የሚለው ይሄ ለወንድ ነው፣ ለሴት ነው ዘፈጠረኪ። ይኸው የገዛ አባት የገዛ የሚለውን ቃል ለመተርጎም ነው። ዘፈጠረከ። ይኸው እሺ፣ በምን እናሳይ? ከመጽሐፍ ቅዱስ ሐሳብ ትወጣላችሁ ይሉናል። ይሄው ሳንወጣ ተረጎም ነው እኮ ይኸው እዚሁ። አሁንም መጽሐፈ ምሳሌ ቅድም የጠቀስነው ሀለወ የሚለው ቃል፣ እውነት የሚለው ቃል 66 መጽሐፍ ቅዱስ ውስጥ ያለ ነው። በሐዲስ ኪዳን ህልው የሚለውን የዮሐንስ ወንጌል 16:7 መጽሐፍ ቅዱስ ውስጥ ያለ ነው። ዘፈጠረከ እንኳን ቢል ድንግል ማርያምን የፈጠርሽ እንኳን ቢል የፈጠርሽ ማለት አይደለም። ዘፈጠረኪ እንኳን ቢል፣ ዘፈጠርኪ እንኳን ቢል ይህን ማወቅና መገንዘብ ያስፈልጋል። ሁለተኛ ለዘገብረት ነው የሚለው። ለዘገብረት ማለት እኮ የፈጠረሽ ማለት ነው አይደለም፣ እንደዛም አይደለም። አሁንም ከዚሁ ከመጽሐፍ ቅዱስ ሳንወጣ አንድ ምሳሌዎችን ከዚህ ላቅርብ።
በተለይ አይታችሁ ከሆነ ባለፈው ጊዜ የርብቃን አንስቼ ነበረ፣ የነበራችሁ ሰዎች ማለት ነው። ዘፍጥረት 27ን የጠቀስኩት፣ አዎ፣ ዘፍጥረት 27 17ን አንስቼ ነበር። 27 17። እሺ፣ በአማርኛ እናንብበው መጀመሪያ። ኦሪት ዘፍጥረት ምዕራፍ 27 ቁጥር 17፣ የሰራችውን ጣፋጭ መብልና፣ ርብቃ ማለት ነው፣ ለያዕቆብ እንጀራውን፣ የሰራችውን ጣፋጭ መብልና እንጀራውን ለልጇ ለያዕቆብ በእጁ ሰጠችው ይላል። ምን ያለችውን? የሰራችውን ጣፋጭ መብልና እንጀራውን ለልጇ ለያዕቆብ በእጁ ሰጠችው። በእጁ ሰጠችው የሚለውን ቃል ተመልከቱ። እዚህ ጋር የሰራችውን የሚለውን ቃል ምን ይላል? ግዕዝ ወሀበቶ ዝኮ መብልዓ ወህብስትኒ ዘገብረት ነው የሚለው። ዘገብረት ማለት የፈጠረች ማለት ነው። ርብቃ ምግቡን ሰራችው ወይስ ፈጠረችው? ዘገብረት እኮ ይኸው ለሴት እኮ ይኸው ዘገብረት ይኸው ለሴት። እነሱ የሚያዩት እችን ሰዓታት ላይ ያለችዋን ቃል ነው። እችን ቃል ነው የሚያነሱልን። ማን ነው ይሄ? መጽሐፈ ዚቅ ላይ ይኸው እዚህ ጋር ያለው መጽሐፈ ዚቅ ላይ ለዘገብረት ይታያችኋል። እዚህ ጋር zoom ላርግላችሁ ከታየ ይኸው ለዘገብረት ብርሃናተ አበይተ ባሕቲታ የሚለውን፣ በነገራችን ላይ ድጓ የሚለው ለዘገብረት መንክራተን የሚለው ድንቅ ተአምራትን የምታደርግ ነው የሚለው። ወደ ድጓው እንሂድ። ምክንያቱም ጾመ ድጓ የመጣው፣ ይሄ መጽሐፈ ዚቅ የመጣው ከድጓ ነዋ። Miscellaneous እኮ book ኦች የሚሰሩት እኮ መጀመሪያ ዋናው exercise book ኡ አለ፣ text ኡ አለ መጀመሪያ። ከዛ text መጽሐፍ ዋናው መጽሐፍ ነው። ከዛ በኋላ miscellaneous ኦች ብዙ guide መጽሐፍቶችም እናነብ። Guide ኡ መጽሐፍ የሚታረው በማን ነው? በዋናው የመማሪያ መጽሐፍ ነው። የመጽሐፈ ድጓ አባትነቱ ለማን ነው? ለመጽሐፈ ዚቅ፣ ለጾመ ድጓ። ጾመ ድጓ መጽሐፈ ዚቅ ላይ የሆነ ጥያቄ ሲመጣ ማን ነው የሚታየው? ድጓ። ይሄው ለዘገብረት ነው የሚለው። ለዘገብረት ማለት የፈጠረች ማለት ነው። ጥሩ፣ የፈጠረች ከሆነ ይህን መጽሐፍ ቅዱስ ምን ያደርጉታል? ይሄው ወህብስትኒ ዘገብረት እኮ ይላል፣ ዘገብረት ይላል። ርብቃ ፈጠረች ማለት ነው። ዘገብረት ስለሚል ይኸው ዘፍጥረት 27 ቁጥር 17 በአማርኛ ይኸው የሰራችውን ጣፋጭ መብልና የሰራችውም ይላል ለዘገብረት ይላል። ስለዚህ መስራት ራሱ ምን ይባላል? ገብረ ገብረት። ግልጽ ነው ሀሳቡ። ይሄ በጣም ግልጽ ነገር ነው። ምንም እኮ አወናባጅ ነገርም እኮ የለውም። እነሱ ለዘገብረት የሚለው ቃል ኦሪት ዘፍጥረት ላይ ነው ለመምጣት ፈልገው እነሱ። ይሄ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለው በግዕዙ ይኸው በቀዳሚ ገብረ ይላል። ስለዚህ ገብረ ማለት ፈጠረ ይላሉ። ገብረ ማለት ፈጠረ ብቻ ማለት ከሆነ፣ ያው ገብረ ማለት ፈጠረ ማለት ከሆነ እዚሁ ኦሪት ዘፍጥረት ላይ ሳንወጣ የምዕራፍ 1 ቁጥር 1 የጠቀሱልን ምዕራፍ 27 ላይ ቁጥር 17 ላይ ያለውን ቃል ምን ይሉታል? ይኸው ዘገብረት ይላል ርብቃ። ዘገብረት ማለት ምግቡን የሰራችው ወይስ የፈጠረችው? ርብቃ ምግብ ትሰራለች ወይስ ትፈጥረዋለች? Concept የሚታየው ለዚህ ነው። ከዶግማው አንጻር ነው ገጸ ንባቡ የሚተረጎመው። አንድ ሌላ ምሳሌ ደግሞ ልጨምር መሰለኝ። ምሳሌ ሲጨመር ቆንጆ ስለሆነ በምሳሌ እናዳብረውና ጽሁፋችንን በደንብ ብናደልበው ጥሩ ነው። ባለፈው ጊዜ ፌስቡክ ላይ ፖስቼዋለሁ። ይህን በተመለከተ ድንገት ለምታነቡ ሰዎች ማንበብ ትችላላችሁ ማለት ነው። ይህን ማንበብ ትችላላችሁ። አንድ ምሳሌ ልጨምርና ላብቃ። መጽሐፍ አስቴር 6:14 ላይ፣ ይህ የተፖሰተ ነው፣ የቆየ ስለሆነ ከፌስቡክ ገጽ ላይ ታገኙታላችሁ። መጽሐፍ አስቴር 66ቱ መጽሐፍ ቅዱስ ነው። ይህም 6:14 ላይ ተመልከቱ ይላል። እነርሱም ሲናገሩ ሳሉ እነሆ የንጉሥ ጃንደረቦች መጡ። አስቴርም ወዳዘጋጀችው ግብዣ ይመጣ ዘንድ ሃማን አስቻኮሉት ይላል። ማን ያዘጋጀችው? አስቴር ያዘጋጀችው። አስቴር ያዘጋጀችው የሚለው ግዕዙ ምን ይለዋል? ይኸው ውስተ በዓል ዘገብረት አስቴር ይላል። ዘገብረት አስቴር ማለት አስቴር የፈጠረችው ማለት ነው። ያዘጋጀችው ግብዣ ምን ማለት ነው? ምግቡን ሰርታ ያዘጋጀችው። ዘገብረት አስቴር ስለሚል አስቴር የፈጠረችው ማለት ነው። ይኸው መጽሐፈ አስቴር ምዕራፍ 6 ቁጥር 14 ላይ።
እችን ቤተክርስቲያን የሰጠን አምላክ ይክበር ይመስገን። ያው ምንም አሁን ሌላ ሚስጥር ውስጥ መዝገበ ቃል ውስጥ ምናምን ይሄ ውስብስብ ውስጥ እኮ አልገባንም። እዚሁ በቃ እኮ ክርስቲያኖች እኮ እዚሁ በቃ የበሰለ ሰው እኮ እዚሁ እኮ app ኡን እየቀየረ እኮ ማየት ነው እኮ ቀላል። ዘገብረት ማለት ይኸው የፈጠረች ነው የሚለው ይሉናል። ይኸው እዚህ ጋርም ዘገብረት እኮ አስቴር ይላል። አስቴር የፈጠረች ናት? አስቴር ፈጣሪ ናት ወይስ ፍጡር? ዘገብረት እኮ አስቴር ነው የሚለው፣ ስሟንም ጽፏል። ዘገብረት ብሏል እኮ ለሴት። አእምሮ ያስፈልጋል። ማስተዋል ጥበቡን እግዚአብሔር አምላክ ያድላቸው፣ አያጥፋቸው። መልከቱ እምቅድመ ሰማይ ወምድር ሀለወትኪ ማለት ያ ሀለወት የሚለው መታሰብ ነው። አንደኛ በምን እንተረጉመዋለን? ከሰማይና ከምድር መፈጠር በፊት አንቺ ታስበሽ ነበር። ሰማይና ምድር ከተፈጠሩ በኋላ አይደለም ድንግል ማርያም በአምላክ ላይ የታሰበችው ነው። ይኸው እምቅድመ ሰማይ ወምድር ሀለወትኪ አንደኛ መታሰብ፣ ሁለተኛ በምን የፈታ ነው? እውነት የሚለው ላይ ቅድም ያሳየነው ትርጓሜ እውነት የሚለው ስንፈታውስ ድንግል ማርያም ያንቺ እውን ሆኖ እውነት ሆኖ ከሐና ከኢያቄም መወለድሽ መፈጠርሽ ከሐና ከሰማይና ከምድር በፊት በእግዚአብሔር ሕሊና ነበረ፣ እውን ነበረ፣ እውነት ነበረ፣ ሚቀር አልነበረም። ሰማይና ምድር ሳይፈጠር በፊት እግዚአብሔር አምላክም ሰማይና ምድር እንደሚፈጥር፣ አዳም የሚባል ሔዋን የምትባል እንደሚፈጠሩ፣ ከዛ ዕፀ በለስ እንደሚበሉ፣ ከላ ከልጅ ልጁ ተወልዶ እንደሚያድን ያውቅ ነበረ። ከአንቺ ስጋ እንደሚነሳ ያውቅ ነበረ። ዓለም ሳይፈጠር የእግዚአብሔር እውቀቱ ሰፊ ነው። ዓለም ሲፈጠር ዓለም እግዚአብሔር አምላክ ማወቅ የጀመረው፣ ዓለም ሲፈጠር ዓለም እግዚአብሔር አምላክ ፕላን ማድረግ የጀመረው ሳያውቅ ቀርቶ በኋላ የተከተለ አይደለም። ዓለም ሳይፈጠር አዳም እንደሚሳሳት ያውቃል። ዓለም ሳይፈጠር ከልጅ ልጅ ተወልዶ እንደሚያድነው ያውቃል። ዓለም ሳይፈጠር ከማን ስጋ እንደሚነሳ እግዚአብሔር አምላክ ያውቃል። ስለዚህ ምንድን የሚለው መጽሐፈ ሰዓታት ላይ እምቅድመ ሰማይ ወምድር ሀለወትኪ፣ እውን መሆን ያንቺ አንቺን እንደሚፈጥርሽ አንቺን ከሐና ከኢያቄም እንደሚያስገኝሽ እውን መሆኑ ከሰማይና ከምድር መፈጠር በፊት ነው። ልድገመው። ሀለወት የሚለው በሁለት ይተረጎማል። አንደኛ ከሰማይና ከምድር መፈጠር በፊት እግዚአብሔር አምላክ አንቺን አስቦሽ ነበር። መታሰብ ነው ሀለወት የሚለው መታሰብ ስለሚገልጽ። ሁለተኛ እምቅድመ ሰማይ ወምድር ሀለወትኪ ማለት ከሰማይ ከምድር በፊት ያንቺ እውነት ነበረ፣ ያንቺ አይቀርም። እንደውም ከአንቺ ስጋ ይነሳ ዘንድ ነው ሰማይና ምድርን የፈጠረው። ለምን ፍጥረት ሁሉ እመቤታችን ለማመስገን ተፈጠረ ይላላ። ትልቁ ነገር የአምላክ ሰው መሆን ነው። በዚህ ምድር ላይ ትልቁ ተአምር እሱ ነው። በቃ ጊዮርጊስ እንደዚህ ያደረገ፣ ገብርኤል እንደዚህ ያደረገ፣ ተክለ ሃይማኖት እንደዚህ ያደረገ፣ እሱ እንደውም ብርቅ አይደለም። ትልቁ የማይደገመው ተአምር የአምላክ በድንግልና ተጽንሶ በድንግልና መወለድ ነው። የአምላክ ሰው መሆን ድጋሚ ካሁን በላይ የአምላክ ሰው መሆን አይደገምም። ስለዚህ ይሄ አንቺ ከአንቺ ሰው እንደሚሆን እውን ነበር፣ መጀመሪያ እውነት ነበረ። እምቅድመ ሰማይ ወምድር ሀለወትኪ፣ እውነትነቱ እውን መሆኑ አስቀድሞ ነበረ። አስቀድመሽ ነበርሽ አይደለም። ከስላሴ ጋር አብረሽ ነበርሽ አይደለም። ሰማይና ምድር ሳይፈጠሩ አንቺ ነበርሽ ማለት አይደለም። ግልጽ ከሆነ ሀሳቡ ማለት። ስለዚህ እምቅድመ ሰማይ ወምድር ሀለወትኪ ማለት ከሰማይና ከምድር መፈጠር በፊት አንቺን አስቀድሞ ሰማይ ሳይፈጠር አንቺ በአምላክ ሕሊና ታስበሽ እውን ነበርሽ፣ እውነት ነበርሽ፣ አትቀሪም ነበር። ከዚህ ጋር አያይዞ እውነት እንዴት ሰው ይባላል? እውነት እኮ ክርስቶስ ብቻ ነው የሚሉ ሰዎች አሉ። እውነት ሲጀመር ጻድቅ ነው ሲባል እውነተኛ ማለት ነው። በነገራችን ላይ ክርስቲያን ሁሉ እኮ እውነተኛ እንዲሆን ነው የሚፈልገው አይደል እንዴ? ለምን እውነት አናወራም? ክርስቲያን ሁሉ እኮ እውነተኛ መሆን ነው ያለበት። እግዚአብሔር ጻድቅ ነው ስንል እኮ እግዚአብሔር እውነተኛ ማለታችን ነው። ጻድቃን ስንል እኮ እውነተኞች ማለት አይደል? ሰማዕት ማለት ምስክር እንደምንለው ማለት ነው። ስለዚህ እንዴት ፍጡር እውነት ይባላል አይባልም። እንደውም ሰው እንደውም እውነተኛ መሆን ያለበት። እውነት ከሆነ አንድ ሰው ጥሩ ነው። እውነት የሚናገር ሰው መሆን አለበት። ስለዚህ እውንነቱ ከሰማይና ከምድር መፈጠር በፊት ነው። ስለዚህ እምቅድመ ሰማይ የሚለው የሰማይና ምድር ከመፈጠራቸው አስቀድሞ ከአንቺ ድንግል ማርያም ስጋ እንደሚነሳ፣ አንቺን እንደሚፈጥርሽ፣ ከሐና ከኢያቄም እንደምትወለጂ፣ በእናትሽ ማኅፀን እያለሽ እንደሚያውቅሽ፣ ከዛም በፊትም አንቺን እንዳሰበሽ ከሰማይና ከምድር መፈጠር በፊት በእግዚአብሔር ዘንድ እውን ነበር፣ እውነት ነበር ነው እንጂ አብረሽ ነበርሽ ማለት አይደለም ነው።
ቃለ ያሰማልን ዲያቆን። ግሩም ነው፣ ግሩም ነው። እዚህ ጋርም ልታጠቃልልላቸው ትችላለህ ዲያቆን። እንደው እያንዳንዱ እንደው ሰዓታት ላይ ስንቆም ከጨረስን በኋላ ምንድን ነው የምንለው? እዚህ ጋር ያለው ይጨርሰዋል እኮ ከዛ በኋላ እንደውም አንተ ያላነሳውን እመቤታችን እንዲያርግልን እንዲወስኝልንም አይደለም by the way ካስቀመጥን በኋላ ሰአሊ ለነ ማርያም ሰአሊ ለነ ማርያም ኀበ ወልድኪ ኄር ወመድኃኔ ዓለም ነው የሚለው አይደለም ዲያቆን? አንድ በላቸውና እንዘጋለን።
አዎ እዛ ጋር አዎ፣ እሱ ላይ ራሱ
እያንዳንዱ መርገፉ ሲያልቅ ያ።
መጨረሻ ላይ ራሱ እንደሚለው ሰአሊ ለነ ማርያም ኀበ ወልድኪ ኄር መድኃኔ ዓለም። ኄር ማለት ቸር ማለት ነው። እመቤቴ ማርያም ሆይ ኀበ ወልድኪ ወደ ልጅሽ ወደ ክርስቶስ ወደ ቸሩ መድኃኔ ዓለም ለምኝልን። ለምኝልን ማለት የምትለምነው ማናት? ድንግል ማርያም። የሚለመነው ማን ነው? ኄር መድኃኔ ዓለም፣ ቸሩ መድኃኔ ዓለም። ድንግል ማርያም አብራ ነበረች ካለ ቢል ኖሮ እንዴት ወደ አብራ የነበረችውን አብራ በመኖር ደረጃ ሎቱ ስብሐት ከእግዚአብሔር ጋር አብራ የነበረች ፍጥረት ናት፣ ፈጣሪ ናት እንዴ? ድንግል ማርያም አብራ ነበረች ካልን እኮ ፈጣሪ ናት እያልን ነው። ዓለም ሳይፈጠር ከእግዚአብሔር ጋር ነበረች ከሰማይና ከምድር መፈጠር በፊት እኮ ካልን ድንግል ማርያም ፈጣሪ ናት እያልን ነው። ላቲ ስብሐት ለእሷ ክብር ይግባትና ድንግል ማርያም ፈጣሪ ናት ብላ ቤተክርስቲያን አታምንም። ለዛ ነው ሰአሊ ለነ ነው እኮ የሚለው። በደንብ ስሙት። ያው እዛው ገጹ ላይ አሳይቷቸው ነው። እንደማ ሰአሊ ለነ ማርያም ኀበ ወልድኪ ወደ ልጅሽ ኄር መድኃኔ ዓለም ቸር መድኃኔ ዓለም ወደ ለምኝልን ለምኝልን ወደማ ወደ ቸር ወደ ተማላጁ ወደ ፈጣሪው። አንቺስ አማላጇ ፍጡሯ ማለት ነው። የሚለመነው ፈጣሪ ነው፣ አድራጊ ነዋ። Accept reject የማድረግ ስልጣን ያለው፣ ውኩፍ ማድረግ መቀበል accept፣ ግዱፍ ማድረግ reject ማድረግ የሚችል ባለሙሉ ስልጣን እግዚአብሔር ነዋ። ሰአሊ ለነ ለምኝልን፣ ሰአሊ ለነ ማርያም ራሱ ቃሉ ራሱ ያስረዋል እኮ። ስለዚህ እምቅድመ ሰማይ ወምድር ሀለወትኪ ነው የሚለው። ሀለወ የሚለው ቃል አሰበ፣ ሀለወት የሚለው ቃል አሰበች፣ ከእንደገና እውነት ቀዋሚ የማይቀየር ተብሎም ይተረጎማል። ስለዚህ እምቅድመ ሰማይ ወምድር ሀለወትኪ ማለት ድንግል ማርያም ሆይ ከሰማይና ከምድር መፈጠር በፊት ያንቺ መኖርና መፈጠር እውነት ነው። እውነት ነው። ያንቺ መፈጠር የታወቀ ነው፣ ማይቀር ነው። በቃ ሐሰት አይሆንም፣ ሐሰት አይደለም፣ እውነት ነው። በምክረ ከይሲ ዲያብሎስ አዳምና ሔዋንን እንደሚያሳሳታቸው ይታወቃል። ከአንቺ ሰው እንደሚሆን እግዚአብሔር አምላክ ያውቃል። ይሄ እውነት ነው። መቼ? ሰማይና ምድር ሳይፈጠሩ እምቅድመ ሰማይ ወምድር ሀለወትኪ፣ ያንቺ ይለያል። ሰማይና ምድር ሲፈጠሩ አይደለም ድንገት እግዚአብሔር አምላክ ያሰበሽ። ሰማይና ምድር ሲፈጠሩ ከተፈጠሩ በኋላ አይደለም አንቺን ድንግል ማርያምን በቃ ከእርሷ ተወልጄ አድናለሁ ያለው። ሰማይና ምድር ሳይፈጠሩ አንቺ በአምላክ ሕሊና ነበርሽ። ይሄ እውነት ነው። ሀለወትኪ እውነት ነው። እውነተኛነቱ ያኔ ነው የተረጋገጠው። ሲፈጠር አዳምና ሔዋን ሰማይና ምድር ሲፈጠሩ አይደለም ነው። ከዛስ በአምላክ ሕሊና ታስባ ትኖር ነበርና ከዛ በኋላ አዳምና ሔዋን ሲፈጥር ከልጅ ልጅ ተወልጄ አድንሃለሁ ሲል ማናት እቺ ብለው አሰቡ። መላእክት ድንግል ማርያምን ማሰብ ጀመሩ። ምክንያቱም እግዚአብሔር አምላካቸውን አያውቁማ። ዝቅ ስትሉ ምን ይላል? ቅድም እዚህ ጋር ሀሎትኪ ካላት ፀሐይ ወወርኅ ኢቀደሙኪ፣ ፀሐይና ጨረቃ አልቀደሙሽም። በምን? እውነቱን በመታሰብ አልቀደሙሽም። ከአንቺ በኋላ ነው። ቆይ ሰማይና ምድር ልፍጠር፣ ከምድር አፈር ላበጀው፣ አዳም መሳሳቱ አይቀርም፣ ከእሱ ደግሞ ድንግል ማርያም ትወልዳለች ብሎ ከሰማይና ምድር መፈጠር በፊት ከፀሐይና ከጨረቃም በፊት መላእክት ይትለአኩኪ ይላል። መላእክት ይራዱሽ ነበር። ምን ማለት ነው? ይትለአኩኪ ሲባል ልክ ከልጅ ልጅ ተወልጄ አድንሃለሁ ሲል ማናት እቺ ከልጅ ልጅ ተወልዶ ክርስቶስ የሚያድናት? አምላካቸውን አላዩማ። መላእክት እግዚአብሔርን እንኳ አይተውት አያውቁ። መጽሐፈ አክሲማሮስ ላይ እኮ አለ። የእግዚአብሔርን ፊት ለማየት በጣም ይጓጉ ነበር። ከዚ በኋላ ከልጅ ልጅ ተወልጄ አድንሃለሁ የሚለውን ቃል ሲሰሙ okay፣ ስለዚህ ክርስቶስ አካላዊ ቃል ወልድ በስጋ ማርያም የሚገለጥባት ያቺ ሴት ማናት ብለው መላእክት ሲጠብቋት ነበሩ በተስፋ። ከዛ ከአብርሃም ዘር ትወለድ ይሆን ከዳዊት ዘር ትወለድ ይሆን እያሉ ጽንስ እንዳይጨነግፍ መላእክት እየተራዱ በምን ይታወቃል? ገብርኤል መጥቶ ጸጋ የሞላብሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው። መላእክት ይራዷታል። ይኸው አዳምን እንደሚያድነው እኮ ቃል ገብቶለታል። ስለዚህ በስጋ ማርያም ተገልጾ አምላክን ማየት መላእክት ይፈልጉ ነበር። ለዛ እኮ ነው ክርስቶስ ሲወለድ በስጋ ማርያም ሲገለጥ ስብሐት በሰማያት በሰላም ወሰላም በምድር ለሰብእ ላይ ስብሐት በሰማያት ወሰላም በምድር ስምረቱ ለሰብእ፣ በሰማይ ለእግዚአብሔር ምስጋና ይሁን በምድርም ለሰዎች በጎ ፍቃድ ይሁን እያሉ መላእክት ደስ አላቸው። የተወለደው ለማን ነው ግን? ለእኛ ለሰው ልጆች። ድንገትም ብዙ የሰማይ መላእክት እረኞች ከበቧቸው። መልአክ ይትለአኩኪ፣ መላእክት ይላኳታል። አየናት እኮ ድንግል ማርያምን፣ አየነው እኮ ጌታችንን። ለካ ከዚች ድንግል ነበረ እኮ እወልዳለሁ ብሎ ቃል የገባላት። እቺ ሴት ማናት ብለን ነበረ። ገብርኤል መጥቶ አበሰረ።
መላእክት ይራዷታል፣ ይላላኳታል። ማን ነው አምላካችን የምትወልድ ሴት ማን ናት እያሉ መላእክት ይላኳታል። ማን ትሆን እያሉ 5500 ዘመን ሲቆጠር መላእክት በደስታ ይጠበቁ። ድንገትም እኮ ብዙ መላእክት እኮ ነው የሚለው እረኛውን በረቱን የሞሉት ለእኛ ላይ የተወለደው ምንድን ነው? ይህን ያክል የመላእክት ደስታ አምላካቸውን አላዩትም ነበረ። መለኮት አይታይም ነበር። በስጋ ማርያም ሲገለጥ ግን በከብቶች በረት አገኙት። ስለዚህ ምን አደረጉ? ድንገትም ትልቅም የመላእክት መንጋ ተሰበሰበና ገብርኤል ምን አለ? እነሆ ለሕዝቡ ሁሉ የሚሆን ታላቅ የምስራች እነግራችኋለሁ፣ ዛሬ በዳዊት ከተማ መድኃኒት የሆነ ክርስቶስ ተወልዶላችኋል። አዩት፣ ደስ አላቸው። መላእክት የተላኩኪ እቺ ሴት ማናት እያሉ ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች። ማናት እቺ ሴት? ተወልዳ እስከሚያዩ ድረስ መላእክት ይጠብቋት ነበር። ዘር እንዳይመክን ዲያብሎስ ጽንፍ እያጨናገፈ፣ ሰይጣን ደግሞ በዚህ በኩል አላ ድንግል ማርያም እንዳትወለድ፣ ምክንያቱም ከሴት ተወልዶ እንደሚያድን ያውቃላ። ገላትያ 4:4 ላይ ሐዋርያው ቅዱስ ጳውሎስ የዘመኑ ፍጻሜ በደረሰ ጊዜ አለ የሚለው እግዚአብሔር ከሴት የወለደው ልጁን አለ የሚለው ከሴት እንደሚወለድ እግዚአብሔር አምላክ ያውቃል። እግዚአብሔር ወልድ ከሴት እንደሚወለድ ሰይጣን በደንብ ያውቃል። ስለዚህ ምን ያደርግ ነበረ? ጽንስ ያጨናግፍ ነበር፣ እንዳትወለድ ይፈልግ ነበረ። በተቃራኒው መላእክትስ በአንጻሩ ቅዱስ ሚካኤልስ እንድትወለድ ይፈልጉ ነበር። ደስታቸውን ልክ በበረቱ እንደሰማ ነው። ይህን ደስታ ለማየት መላእክት ይደሰቱ ነበር። ለምንድን ነው እንደውም በቤተክርስቲያናችን ለምን ለዮሴፍ ታጨች የሚለው አንደኛው ትርጓሜ ምንድን ነው ታውቃላችሁ? ጽንስን ለመሰወር ይላል። ጽንስን ለመሰወር እነሱ ምን እንዲመስላቸው የዮሴፍ ልጅ ብሎ እንዲመስላቸው። ዮሴፍ እጮኛ ባይሆን ያለ ወንድ ዘር ጸንሳ ከተገኘች ምን ትሆናለች? በድንጋይ ተወግራ ትገደላለች። ስለዚህ ለዲያብሎስ ምን እንዲመስላቸው የዮሴፍ ልጅ እንዲመስል ጽንስን ለመሰወር ነው። መላእክት ግን ያደርጉ ነበረ? ይራዱ ነበር። ለዛ ነው ጸጋ ሊሞላብሽ እኮ አይደለም ያላት። ጸጋ ይሞላብሽ ወይ እግዚአብሔር ከአንቺ ጋር ነው። ከአንቺ ጋር ሊሆን ነው አይደለም እኮ ትወልጃለሽ፣ ወደፊቱ ነው። ይኩነኒ ስትይ ነው የምትጸንሰው አካላዊ ቃል ወልደሻል አይደለም ያለው፣ ትወልጃለሽ ነው ያላት። ስሙን ኢየሱስ ትይዋለሽ አይደለም ይላል አይ ያላት እንጂ ገና ብለሽዋል አይደለም ያላት። የምትጸንሰው ገና ነዋ፣ ከብስራት በኋላ ነዋ፣ ይኩነኒ ስትል ነዋ። ግን ጸጋ የሞላባት እግዚአብሔር ከአንቺ ጋር ነው፣ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ። እነዚህ ሁሉ መቼ ናቸው? አካላዊ ቃል ከመጽነሷ በፊት። እንግዲህ አስቡት፣ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ ከተባለች ከሴቶች ተለይታ የተባረከች ሴት ከማን ጋር ነው የምትሆነው? ከመላእክት ጋር ወይስ ከሌላ አካል ጋር? እግዚአብሔር ከአንቺ ጋር ነው ይላል። እግዚአብሔር ከኛ ጋር ሆነ፣ መላእክት ከማን ጋር ነው የሚሆኑት? እግዚአብሔር ያሳያችሁ፣ ከመጽነሷ በፊት ነው። በደንብ አስቡት። እግዚአብሔር ከአንቺ ጋር ነው ያላት። ጸጋ የሞላብሽ ነው ያላት። ጸጋ ከሞላባት ጸጋ የሞላባት ሴት ከማን ጋር ነው የምትሆነው? ከመላእክት ጋር። መላእክት ይትላኩ ያላ መላእክት ይላኩሻል። እስቲ ምንድነው ጥፋቱ ክርስቲያኖች? ምንድነው ክህደቱ እዚህ መጽሐፍ ላይ? እምቅድመ ሰማይ ወምድር ሀልዎትኪ፣ ያንቺ እግዚአብሔር አምላክ በህሊናው አኑሮም እውነትነቱ ያንቺ እውነትነት ያንቺ እውን መሆን ከሰማይና ከምድር መፈጠር በፊት ከፀሐይና ከጨረቃ መፈጠር በፊት ነበረ። እንደውም በነገራችን ላይ ሰማይና ምድር ራሱ ሳይፈጠሩ በፊት በዓለመ መላእክት ሰይጣንን የፈጠርኳቸው አለ። ከዛ እግዚአብሔር አምላክ እንደምታውቁት ታሪኩን በመጽሐፈ አክሲማሮስ ላይ እንደተጻፈው የዚህን ጊዜ ምንድን ነው ያደረገው እግዚአብሔር? መላእክትና ዘንዶ ተዋጉት። የመጀመሪያ ዙር ዲያብሎስ አሸነፋቸው እነ ሚካኤልን። ሁለተኛ ዙር ላይ ውጊያው ላይ መላእክትና ዘንዶ ሲዋጉ አሁንም ሰይጣን አሸነፋቸው። ከዛ መላእክት መጡና እግዚአብሔር ሆይ ምን ሆነ ነው እኛ ለአንተ ስም ተቆርቁረን ለአንተ ቀንተን ዲያብሎስ ስንዋጋ እኮ ድል ነሳን። አዎ የምታሸንፉት በእናንተ ኃይል አይደለም ብሎ የብርሃን መስቀል ያዘሰጣቸው ይላል። ምንድነው የብርሃን መስቀል አሉት መላእክት። በኋላ ይሄ ሰይጣን አዳም ልጄ የምፈጥረውን አዳም አይቹ ገና እኮ ነው አልተፈጠረም። አዳም የምፈጥረውን አዳም በከይሲ ተሳስቶ አሳስቶት ወደ ጥልቁ ወደ ሲኦል ስለሚጥለው ስለሚወስደው እኔ ደግሞ ከልጅ ልጅ ተወልጄ በመስቀል በዚህ መስቀል ሞት ድል ነው የምነሳው፣ እናንተም በዚህ ብርሃን መስቀል ድል ነሱት አለ። ከዛ ዘንዶና መላእክቱ ተዋጉ። የቅዱስ ሚካኤል ሰራዊት ሁሉ አሸነፈ። በምን? በብርሃን መስቀል። ያኔ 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 ገና አይታችኋል። እንኳን ድንግል ማርያምን በመስቀል ሞቱን እንኳን እንደሚያድን አስቀድሞ መስቀል እንኳን ታስቦ ነበር።
ይግረማችሁ፣ ይኸው እንጨምርላችሁ። እንደውም የድንግል ማርያም ብቻ እኮ አይደለም መስቀሉ ከድንግል ማርያም ተወልዶ እኮ ነው ተአምራትን ሰርቶ በዕለተ ዓርብ ተሰቅሎ ሰይጣንን በዕፀ መስቀሉ ተሰቅሎ ድል እንደሚነሳው ነገ ዓርብ ቀን በስቅለቱ ድል እንደሚነሳው አስቀድሞ በዓለም መላእክት የብርሃን እኮ መስቀል የተሰጣቸው በዛ ብርሃን መስቀል ሲያሳዩ ዲያብሎስ ተሸነፈ። ለካ ዲያብሎስ እናንተ በስጋዊ ጦር አይሸነፍም፣ በመትረየስ በታንክ በሚሳይል አይሸነፍም። በምን? በትምህርተ መስቀል። መስቀል ኃይላችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ገና እኮ ዓለም ሳይፈጠር ገና ሰማይና ምድር ሳይፈጠሩ ማለታችን በዓለመ መላእክት መስቀል ምልክት ሆነ። ገና እኮ አዳም እኮ አልተፈጠረም። ገና ገና እኮ ምድር አፈር እኮ አላበጀውም። ያኔ ግን በብርሃን መስቀሉ ዲያብሎስን ድል የነሱት። ገና የሚሰቀልበት መስቀል በእግዚአብሔር ዘንድ ነበር። ያ ማለት መስቀል ከእግዚአብሔር ጋር አብሮ ነበር ማለት ነው። ይሄ መስቀል ክርስቶስ የተሰቀለበት የእንጨት መስቀል ከእግዚአብሔር ጋር አብሮ ነበረ ማለት ነው። ጠገራ የሚሰራበት፣ እንጨት የሚሰራበት፣ የዛፍ ተክል ደን የሚባል ነገር እንጨት ተቆርጦ መስቀል የሚሰራበት በዛ በመንግስተ ሰማያት ነበር ማለት ነው። ገና እኮ ሰማይና ምድር እኮ አልተፈጠሩም። ገና እኮ እጽዋት ምናምን እኮ አልበቀሉም። ከየት መጣ ያ የብርሃን መስቀል? የብርሃን ነዋ። አብሮ ግን መስቀል ከስላሴ ጋር ነበር ማለት ነው። ይሄ ግዑዝ እኮ ነው መስቀል። ክርስቶስ መስቀሉ ግን የባረከው ቅዱስ መስቀል ነው። መስቀል ቤዛችን ነው ያልነው። በተፈጥሮ እኮ እጽ ነው፣ እንጨት ነው። ግን በሱ ቁስል እኛ ተፈወስን፣ በመስቀሉ ሰላምን አደረገ አይደለም የምንለው። እንኳን ድንግል ማርያም ቀርታ መስቀል እንኳን ታስቦ ነበር። ለዛም ነው ተሰቅሎ ሞቶ አድናለሁ ሲል ዲያብሎስን በምን ነሱት? ዘንዶና ዘንዶውን ሚካኤልና ሰራዊቱ ከዘንዶ ጋር ተዋጉ። የብርሃን መስቀል ሲያሳዩት ሰይጣን ዲያብሎስ ወደቀ። እንደውም ወደ ጥልቁ እየወደቀ ሲርቅ ከሰማይ እየራቀ ሲመጣ እንደ የት ሄደ ሲሉ አይ እግዚአብሔር አምላክ እኮ ሲርቅ መቼ ሰው ከሰማይ ወደ ታች እኮ እየወደቀ ሲመጣ ሰማዩ እየራቀው ነው የሚሄደው። ዲያብሎስ ምን አለ ተከታዮቹን አጋንንት፣ አያችሁ እግዚአብሔር አምላክ እኔም ፈርቶ ተጠቅልሎ ሸሸ አለ። ማንን የት ላይ ሆነሽ ማንን ታሚያለሽ አይነት አይታችኋል። እሱ ምን አለ ወደ ጥልቁ እየወደቀ እየወደቀ ልክ የምንፍቅና ነገር እኮ ነው። በነገራችን ላይ ልክ ይሄን ስታብራሩላቸው እኛ እኮ ነው ወንጌል የገባን ይላሉ። አሁን ነገ ዓርብ ቀን ጾም የለም ስግደት የለም። ዓርብ ቀን እስከ 3 ሰዓት አብረው ይጾማሉ። ከሰዓት ላይ እኮ የለም። ከዛ ፋሲካ ቀን አብረው ከኛ ጋር ቅውጥ። ሚያዝያ 27 ተወለደ የሚል እኮ ጥቅስ እኮ የለም። ትንሣኤ እኮ የሚል እኮ የለም። ነገ እኮ ሚያዝያ 25 ላይ እኮ ደግሞ ስቅለት የሚል እኮ የለም መጽሐፍ ቅዱስ ላይ። እኛ ጋር ሲመጣ ቀን ነው የምታመልኩት፣ ቀን ነው የምታከብሩት፣ ቅዱሳን ነው እናንተ የምታስበልጡት። ትናንትና እኮ 23 ነበር፣ ጊዮርጊስ ነበረ እኮ ተሰግዷል እኮ። ሰኞ ቀን እኮ ሕማማት እኮ 21 ነበረ ተሰግዷል እኮ። ሰሞነ ሕማማትን የሚሽር በዓል ሲመጣ ይሻራላ። ማርያም ሰውነች እኮ ሳይሰገድ እኮ አልቀረም። እችን ቤተክርስቲያን የሰጠን አምላክ ይክበር ይመስገን። እናንተን ፈርተን እኮ አይደለም የሚቀይር ነው፣ ይሄንን reality ው ነው። እናንተ ስትመጡ እኮ አይደለም እኮ update ያደረግ ነው፣ እውነታው የማይቀየር እውነት። በጣም የሚገርማችሁ ፍታት እንኳን የለም፣ ክርስትና እንኳን የለም፣ ሰርግ እንኳን የለም፣ በሕማማት ሞቶ እንኳን ፍትሐት የለም። መከራውን ነው የምናስበው እንዴ። ያለ መከራው ትንሣኤ የለማ፣ ያለ መስቀል ሞት የለማ፣ ያለ ሞቱ ደግሞ ትንሣኤ የለማ፣ ያለ ትንሣኤው ደግሞ እርገት የለማ። ሳይነሳ አረገ አንልማ። አረገ ለማለት ተነሳ ማለት ይቀድማል። ተነሳ ለማለት ሞተ ማለት ይቀድማል። ሞተ ለማለት ተሰቀለ ማለት ይቀድማል። ተሰቀለ ለማለት መከራ ተቀበለ ማለት ይቀድማል። መከራ ተቀበለ ማለት ተያዘ ማለት ይቀድማል። ይህን እኮ ነው ሚስጥር ቤተክርስቲያናችን ያሳየችን፣ በሞቱ እንድንመስለው በትንሣኤው እንድንመስለው። ለመብሉ ብቻ አይደለም፣ ለደስታው ብቻ አይደለም፣ መከራንም እሳተፋለሁ። ለዛ እኮ ነው በቅዳሴያችን ላይ ንዜኑ ሞተከ ወትንሣኤ ቅድስ ምንለው፣ ሞትና ጋር ትንሣኤንም እናገራለን። ስለዚህ በአጭር ቃል በዓለመ መላእክት እንኳን መላእክት የመስቀልን ምልክት ይዘው ነው ዲያብሎስን ድል የነሱት። እንኳን ድንግል ማርያም ቀርቶ እግዚአብሔር አምላክ አስቀድሞ መላእክትን ሁለት ዙር እኮ በዲያብሎስ እና በሰራዊቱ የተሸነፋችሁት በራሳችሁ ኃይል አታሸንፉትም፣ ይህን የብርሃን መስቀል ያዙ። ገና እኮ ዓለም ሳልተፈጠረም ገና እንጨት የሚባል ነገር እኮ ማክሰኞ የተፈጠረው እጽዋት እኮ ገና እኮ አልተፈጠሩም። ያ ማለት ግን ያ የብርሃን መስቀል ከእግዚአብሔር ጋር እኩል ነበር ማለት ነው። ሀልዎት ነበረው መኖሩ ከእግዚአብሔር ጋር ህላዌው አንድ ነው ማለት ነው ከአብ ከወልድ መንፈስ ቅዱስ ጋር በፍጹም። እና እምቅድመ ሰማይ ወምድር ሀልዎትኪ ማለት ያንቺ እውን ሆኖ በእግዚአብሔር ዘንድ መታሰቡ የአንቺ እውነት መሆኑ የታወቀው ሰማይና ምድር ከመፈጠሩ በፊት ነው። ከመላእክት መፈጠር በፊት ነው። እግዚአብሔር አምላክ አስቀድሞ ያውቃል። መላእክት ይትለአኩኪ፣ መላእክት ደግሞ ይትላኩሽ ነበር። ማናት እቺ እንደ ነጭ ዕንቁ የምታበራ እቺ ማናት እያሉ ይጠብቁሽ ነበረ። መላእክት ይትለአኩኪ። ያው አሳዩን እኮ መላእክት። ሄሮድስ ሊገለው ሲፈልግ መልአኩ እየመጣ በህልም ሄደህ ሕፃኑን ይዘህ ወደ ግብፅ ሽሽ እያለ መላእክት እየተራዷት፣ ሕፃኑን የሚገለው ሞቷልና ደግሞ ከግብፅ ወደ ናዝሬት ተመለስ እያለ መላእክት እየተራዷት እነሆ ድንግል ጸንሳለች፣ ማናት እቺ ድንግል እያሉ ለምን አምላካቸውን ክርስቶስ በስጋ ማርያም ያዩታላ። ስለዚህ ምን ያደርጉ ነበር? በሐና በኢያቄም ጽም ወገብ ውስጥም ያለች መላእክት ይጠብቁ ነበረ ጽንስን። ሰይጣን ክፉ ነው። ለዛም ነው ለዮሴፍ የታጨችው፣ ጽንስን ለመሰወር ነው። አለበለዚያ ዲያብሎስ ያለ ባል አርግዛ የተገኘች ሴት በሰላም ተወግራ ትገደላለች። ስለዚህ ክርስቶስ እንዲወገር፣ እንዲሞት፣ እንዳይወለድ ይፈልጋላ። ለዛ እኮ ነው ክርስቶስ ተወለደ ሲባል የተሸበረው ዲያብሎስ። ማን ነው ብሎ የተደናገጠው? በሄሮድስ አድሮ እኮ እነዛን ሁሉ ሕፃናት እኮ ያስፈጀው የክርስቶስ ሰው መሆን እኮ ስለጠላ ነው። ሴቲቱን እኮ አሳደዳት ነው የሚለው። ሴቲቱን እኮ አሳደዳት ነው የሚለው። ወንዝ የሚያህል ነገር ውሃ ከአፉ ተፋ ሊውጣት ድንግል ማርያምን። ግን እግዚአብሔር ከእሷ ጋር ነው። አማኑኤል ማለት ምን ማለት ነው? እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ከሆነ ከድንግል ማርያም ጋር በደንብ፣ አማኑኤል ማለት እግዚአብሔር ከኛ ጋር ከሆነ እግዚአብሔር አምላክ ከድንግል ማርያም ጋር በደንብ አለ። ጸጋ የሞላብሽ እግዚአብሔር ከአንቺ ጋር ከሆነ ከእሷ ጋር ማን አሉ? መላእክት አሉ ማለት። መልአክ ይራዷት ነበር። ይትለአኩኪ ይላል። ይቆየን። ስላስተማረን ስለመከረን ስሙ የተመሰገነ ይሁን። ግልጽ ነው ግን በደንብ ገብቷችኋል?